ዛሬ ጌታ እንደረዳን ከቁጥር 4 እስከ ቁጥር 14 ያለውን ዕብራውያን እንመለከታለን ማለት ነው። ጠቅለል ለማድረግ ባለፈው ምንድን ነበር? ከጥንት እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። እርሱም ደግሞ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ምን አደረገ? ተቀመጠ። ከመላእክት እጅግ የሚበልጥን ስም በወረሰ መጠን ከእነሱ እጅግ አብልቶ ምን ያደርጋል? ይበልጣል ነው። ከ1 እስከ 4 የነበረው ባለፈው ሐሳብ ይሄ ነበርና በመጀመሪያዎቹ ሐሳቦች ምንድን ነበረ ያየነው? እግዚአብሔር የሚናገር አምላክ ነው የሚለውን አይተን ነበረ። እግዚአብሔር ይናገራል ብለን ነበርና የሚናገረው ደግሞ በሚመርጠው መንገድ እንደሆነ አይተን ነበር። በብሉይ ኪዳን ከጥንት ለአባቶቻችን ሲናገር የነበረው በብዙ አይነትና በብዙ ጎዳና ነበረ። እሱም ደግሞ ጥቂት በጥቂት እንደሆነ ሙሉ እንዳልነበረ እሱን አይተነዋል ባለፈው ማለት ነው። እና የተናገረበት ደግሞ ሁሉም ወራሽ ባደረገው ደግሞ ዓለማት በፈጠረበት በልጁ እንደነበረ፣ ይሄም ደግሞ ሁሉም ወራሽ ልጁ ሁሉም ወራሽ ስለሆነ የተናገረውን መፈጸም እንደሚችል ባለፈው የመጀመሪያውን ነው revise እያደረኩ ያለሁት ነበረ። ባለፈው ግን ሳምንት ያየነው በነቢያት ሳይሆን በልጁ ነው የተናገረን ሲል ልጁ ሰባት ማንነቶች እንዳሉት ከማንነት አንጻር አይተነው ነበረ። ልጁም የተናገረበት ልጁ ሁሉም ወራሽ ያደረገው ነው አንደኛ። ሁለተኛ ደግሞ ዓለማትን የፈጠረበት ነው። ባለፈው እንዳየነው የክብሩ መንጸባረቅ የሆነ ነው። የባህሪው ምሳሌ የነበረ ነው። ሁሉም ደግሞ በስልጣኑ ቃል ደግፎ የያዘና የተቀመጠ ነው ብለን አይተነው ነበር። በተለይ ደግሞ ኃጢአታችን በራሱ ካነጻ በኋላ የሚለውን ሐሳብ ትንሽ ትኩረት ሰጥተን ባለፈው ሳምንት አይተነው ነበረ። ዛሬ የምንነጋገረው I don't know ምን ያህል በክፍሉ ላይ መሄድ እንችላለን የሚለውን አላውቅም፣ ግን ከቁጥር 4 እስከ 14 ስለሆነ እሱን አነበውና እንጀምራለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዕብራውያን ምዕራፍ 1 ከቁጥር 4 እስከ 14 ያለውን አነበዋለሁ። ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባቱ እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩሩም ወደ ዓለም ሲያገባ የእግዚአብሔር መልአክ ሁሉም ለእርሱ ይስገዱ ይላል። ቁጥር 7 መላእክትም መላእክቶቹም መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስትህን በትር የቅንነት በትር ነው። ጽድቅን ወደድክ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞቹ ይልቅ በደስታ ዘይት ቀባህ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ነገር ግን ከመላእክት ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ከቶ ለማን ብሏል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይለናል። ከቁጥር 4 እስከ 14 ያለው ሐሳብ ማለት ነው። ባለፈው ሳምንት እንዳየነው በቁጥር 3 ላይ ስለ ልጁ ሲነግረን አሁን በሰማይ የተቀመጠ ነው ብሎ ነው የሚነግረን። አሁን ይህንን ክፍል ስንመለከት ከመላእክት ጋር ለምንድን ነው የሚያወዳድረው ብለን ጥያቄ መጠየቃችን አይቀርምና እሱን address ከማድረጉ በፊት እየተናገረው ምንድን ነው? በሰማይ የተቀመጠ እንደዚህ አይነት ኃጢአታችን በራሱ ካነጻ በኋላ በሰማይ የተቀመጠ ልጅ እንዳለን ጸሐፊው ነግሮናል። እርሱም የክብሩ መንጸባረቅ ቁጥር 3 እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ ይላል። ተቀመጠ የሚለው ባለፈው ስንመለከት ከሙታን ተነስቶ በትንሣኤ ተነስቶ በመጨረሻው የከፍታ ቦታ ላይ የመጨረሻው የከፍታ ቦታ ላይ አሁን የተቀመጠ እንደሆነ ነው ጸሐፊው እየተናገረ ያለው። ይሄ ልጁ አሁን የሚናገረን እየተናገረበት ያለው ልጁ እንደ ነቢያት አይደለም። የመጨረሻው ከፍታ ላይ የተቀመጠ ነው። በክብር ቦታ ላይ የተቀመጠ ነው። እሱ ምንድነው? ኃጢአታችን በራሱ ካነጻ የሚለው ከመስቀል ሞት በኋላ በትንሣኤ የሆነውን ነው የሚነግረን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ወደ ላይ ሲወጣ ሲያርግ ማለት ነው የክብር ቦታ እንደሆነ እንደዚህ ይነግረናል።
እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ ቅዱስ የጸደቀ፣ ለመላእክት የታየ፣ ምድር ላይ የነበረውን አገልግሎት ነው የሚነግረን። በአሕዛብ የተሰበከ፣ በዓለም የታመነ ይልና በክብር ምን ያደረገ ይላል? ያረገ ነው ይላል። ኢየሱስ ክርስቶስ ከሙታን ተነስቶ በሄደ ጊዜ በክብር ምን ያደረገ ነው? አርጎ በክብር ያለ ቦታ በግርማው ቀኝ በሰማይ የተቀመጠ ነው። በምድር ሲመላለስ ወደዚህ ክብር አንድ ቀን እንደሚገባ ኢየሱስ ተናግሮ ነበር። በምድር ሲመላለስ እዛ ቦታ ላይ አልነበረም። ዋጋ ከተወለደበት ቀን ጀምሮ እስከ መስቀል ሞት የኛን ዋጋ እየከፈለ ነበር። የኛን ኑሮ እየኖረ ነበር የነበረው። አንድ ቀን ተጠየቀ። መጨረሻው አካባቢ፣ የመጨረሻው Passion Week ላይ፣ የመጨረሻው ሳምንት ሰሙነ ሕማማት የሚባለው ቦታ ላይ ደርሶ በሊቀ ካህኑ ተጠየቀ። ስለ ራስህ ማን ትላለህ ተብሎ ማለት ነው። ማርቆስ ምዕራፍ 14 ቁጥር 61 ላይ እርሱ ግን ዝም አለ። ማን ተጠይቆ ማለት ነው። አንዳች አልመለስም። ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን አለው። ተይዞ ማለት ነው። አሁን ትሪያ እየተመረመረ በነበረበት ጊዜ ማለት ነው። ኢየሱስም እኔ ነኝ አለ። ሃሌሉያ አሜን። እኔ ነኝ አለ። አንተ ነህ ሲለው እኔ ነኝ አለው። ክርስቶስ አንተ ነህ ሲለው እኔ ነኝ አለ። በተለይ ማርቆስም አጥንታችሁት ከሆነ ብዙ ጊዜ ለማንም እንዳይናገሩ ይህንን አስጠነቀቃቸው በጣም ተደጋጋሚ ታያላችሁ። እዚህ ቦታ ላይ ሲደርስ፣ ምዕራፍ 14 ላይ ሲደርስ ግን የቡሩክ ልጅ ክርስቶስ አንተ ነህን አለው። ኢየሱስም እኔ ነኝ አለውና ቀጥሎ የመለሰለት ምን እንደሆነ ታያላችሁ። ቁጥር 62 ላይ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመናም ሲመጣ ታያለህ አለው። ምን አለው? አንድ ቀን አለው። አሁን ከጥቂት ጊዜ በኋላ ማለት ነው። የሰው ልጅ በግርማው ቀኝ በኃይል ምን ያደርጋል? ሲቀመጥ ምን ታደርጋለህ? ታየዋለህ። ሁለተኛው ደግሞ ምጽአቱን ደግሞ እዛው በአንድ sentence ላይ ሁለቱን ነገረው። በአንድ በደመና ደግሞ ሲመጣ ምን ታደርጋለህ አለው? ታያለህ አለው። ይሄ በደመና ሲመጣ ታያለህ የሚለው ዳግም ምጽአቱን ነው የሚነግረን። ይሄ ግን በክብር ሲያርግ በክብር ሄዶ የተቀመጠበትን በግርማው ቀኝ የተባለ ቦታ ላይ የተቀመጠበትን ነው የሚነግረን። ምድር ላይ ያለ አንድ ቀን እዛ ቦታ ላይ እንደሚቀመጥ ኢየሱስ አውቆ ምን አድርጎታል? ነግሮታል። ምን ብሎ ነው ራሱ የጠራው? የሰው ልጅ። የሰው ልጅ የሚለው ሐሳብ በተለይ ሉቃስ በጣም የሚወደው ሐሳብ ነው እና የወሰደው ከዳንኤል ምዕራፍ 7 ላይ ነው። ሊቀ ካህኑ ምን እያለው እንደሆነ ምን አድርጎታል? ገብቶታል። ስለዚህ ልብሱ ምን አደረገ? ቀደደ። ከዚህ በላይ እኮ ምንም ምስክር አንፈልግም ብሎ ያለበት ነውና ዳንኤል ምዕራፍ 7 ላይ ሲናገር የሰው ልጅ ምን እንደሆነ፣ መሲሁ እንደሆነ already የተጻፈውን ጥቅስ ነው ኢየሱስ የነገረው። ዳንኤል ምዕራፍ 7 ቁጥር 13 ላይ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል፣ ራሱን የሰው ልጅ እያለ ነበረ ኢየሱስ የሚጠራው፣ ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ። ዳንኤል በ vision ይሄን የሚያየው ወደፊትም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። አንድ ቀን ክርስቶስ ሲከብር እዚህ ቦታ ላይ ሲቀመጥ ያለ የሚለው ይሄን ጥቅስ ጠቅሶ ነው። ሊቀ ካህኑ ገብቶት ነው ከዚህ በላይ ምን እንሰማለን ያለው ማለት ነው። በምድር እያለ እዚህ ቦታ ላይ እንደሚቀመጥ ተናግሯል። ጸሐፊው ግን እየነገረን ያለው አሁን already ምን አድርጓል? ተቀምጧል። አሁን እየተናገረን ያለው ልጁ አሁን እዚህ ቦታ ላይ በተቀመጠው በልጁ ነው እየተናገረን ያለው እንጂ በነቢያት አይደለም ነው የሚለው። ይሄ ተቀመጠ የሚለው፣ ኃጢአታችን ካነጻ በኋላ ተቀመጠ የሚለው ከሊቀ ካህንነቱ ጋር የተገናኘ ነው። የዕብራውያን ጸሐፊ በዋናነት በዚህ ቁጥር ብቻ ሳይሆን እንደ መጽሐፍ ማስተላለፍ የሚፈልገው መልእክት ይሄ ነው። በሰማይ በግርማው ዙፋን ቀኝ የተቀመጠ ሊቀ ካህን እንዳለ ሊነግረን ነው የሚፈልገው። ሮሜ እዛው ዕብራውያን ምዕራፍ 8 ላይ ሲናገር ከተናገረው ዋናው ነገር ይህ ነው። ዋናው ነገር እንደ መጽሐፉ ማለት ነው። በሰማይ በግርማው ዙፋን ቀኝ የተቀመጠ እንደዚህ ያለ ሊቀ ካህናት አለ። እርሱም የመቅደስና የእውነተኛይቱ አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች። ሊቀ ካህናት ሁሉ መባና መስዋዕት ሊያቀርብ ይሾማል። ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንደዚህ በምድርስ ቢሆንስ እንደ ሕግ መባን የሚያቀርቡ ስላሉ ካህን ባልሆነም። እነርሱም ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው ላይ በተገለጠ ለምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ቁጥር 6፣ አሁን ግን በሚሻል ቃል በቃል በተመሰረተ፣ አሁን በሚሻል ቃል በተመሰረተ፣ በሚሻል የተስፋ ቃል ላይ የተመሰረተ ማለት ነው። ይሄ ሊቀ ካህን አሁን በሰማይ የተቀመጠው ልጁ አገልግሎቱን የእውነተኛይቱ ቤተ መቅደስ አገልጋይ የሆነው ምን ላይ base አድርጎ ነው? Base ያደረገው ምን እንደሆነ ሲነግረን በሚሻል ተስፋ ቃል ላይ በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበረ። ለአባቶቻችን እግዚአብሔር በነቢያት በኩል ነው፣ በድሮ ነበር የተናገረው። መካከለኛ ሆነው ሲያገለግሉ የነበሩት ነቢያት ነበሩ። አሁን ግን ይሄኛው ሊቀ ካህን መካከለኛ የሆነው ይላል እዚህ አሁን ያነበብኩላችሁ ላይ። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ ነው። አሁን ይሄ በሰማይ የተቀመጠው ልጁ መካከለኛ ነው። የአዲስ ኪዳን መካከለኛ ነው። ይሄ አዲስ ኪዳን ደግሞ ከበፊቱ ኪዳን በሚሻል ተስፋ ቃል ላይ የተመሰረተ የሚሻል ኪዳን ነው። ስለዚህ የሚሻልን አገልግሎት ምን አድርጓል? አግኝቷል ነው የሚለን። መካከለኛ ለምን አስፈለገ? አሁን ጸሐፊው ሊነግረን የሚፈልገው ስለ መካከለኛ ነው። ጸሐፊው ሊነግረን እየፈለገ ያለው ስለ መካከለኛ ነው። መካከለኛ ለምን አስፈለገ? እግዚአብሔር ከሰዎች ጋር ህብረት ማድረግ ስለፈለገ ነው። መካከለኛ ያስፈለገው ህብረት ስለፈለገ ነው። በብሉይ ኪዳን እግዚአብሔር ከህዝቡ ጋር communicate የሚያደርገው ማን መካከለኛ አድርጎ ነበረ? ነቢያቱን አድርጎ ነበር። ስለዚህ ከጥንት የተናገረው በነቢያት በኩል ነው። አሁን ግን በዚህ ዘመን መካከለኛ አድርጎ በጠራው ባስቀመጠው በልጁ በኩል ነው የሚናገረን ነው የሚለው። እግዚአብሔር ከሰዎች ጋር ህብረት ያደረገው በመላእክት በኩል በመካከለኛ ነው፣ በነቢያት በኩል ነው። ኤርሚያስ ምዕራፍ 7 ላይ ሲናገር ከጥንት ጀምሮ እግዚአብሔር ነቢያቱን እየላከ communicate እንዳደረጋቸው ቁጥር 25 ላይ ይነግረናል። አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ፣ በየዕለቱ ሁሌ በቀን በቀን ማለት ነው። ከግብፅ ከወጡበት መቼ ነው ኪዳን የገቡት? ሲና ተራራ ላይ ዘጸአት 19 ላይ ሲደርሱ ነው። ግን እሱ ከግብፅ ከወጡ ቀን ጀምሮ ምን አለ ሲናገር፣ ከግብፅ ከወጡ ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ባሪያዎቼ ነቢያትን ሁሉ ልኬባችሁ ነበር። ነገር ግን አንገታችሁ አደነደኑ እንጂ አልሰሙኝም፣ ጆሮአቸውም አላዘነበሉም፣ አባቶቻቸው ካደረጉት ይልቅ የባሰ አደረጉ ይላል። በነቢያት በብሉይ ኪዳን የነበረው ግንኙነት ለአባቶቻችን በነቢያት በኩል እንደሆነ ነው ዕብራውያን የነገረን። አሁን ደግሞ ኤርሚያስ ደግሞ ሲነግረን አሁን 7:5 ላይ ያነበብኩላችሁ ክፍል ከግብፅ ከወጡ ጀምሮ ይሄ ኤርሚያስ ከሚጽፍበት ቀን ድረስ ነቢያቱን እየላከ ምን ያደርጋቸው ነበረ? Communicate ያደርግ ነበር፣ ህብረት ያደርግ ነበር ነው የሚለን። እሱም ጠቅላላ አድርጎ ሐዋርያት ሥራ 7 ምዕራፍ 7 ላይ ከቁጥር 51 ጀምሮ እስጢፋኖስ ይህንኑ ሐሳብ የብሉይ ኪዳንን summarize ያደረገበት ነው። ብሉይ ኪዳንን በአንድ chapter summarize የተደረገበት ቦታ የት ነው ብትሉኝ ሐዋርያት ሥራ ምዕራፍ 7 ነው። እስጢፋኖስ በደንብ አድርጎ summarize አድርጎ ያስቀመጠበት ቦታ ላይ ነው። እሱ ሲናገር እንደዚህ አለ፣ ቁጥር 51 ላይ እናንተ አንገተ ደንዳኖች፣ ልባችሁም ጆሮአችሁም ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ። እስጢፋኖስ የሚናገረው አባቶቻችሁ እንደተቃወሙት እናንተ ደግሞ ከነቢያትስ አለ፣ ከነቢያትስ አባቶቻችሁ ያላሰደዱት ማን ነው? የጻድቁን መምጣት ኢየሱስ ማለት ነው። አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ። አሁን የምፈልጋት እችን ነው። አሁን እስካሁን የመጣሁባት እንትን ነቢያት ያገለገሉበት፣ ነቢያት ሲያገለግሉበት የነበረው ስርዓት በመካከለኝነት የመጣ ነው፣ በመላእክት በኩል ነው። አሁን ቁጥር 4 ላይ ሲናገር ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን ከነሱ እጅግ አብዝቶ ምን ያደርጋል? ይበልጣል ነው የሚነግረን። ያ በነቢያት ሲናገርበት የነበረው ኪዳን የብሉይ ኪዳን የመጣው ስርዓቱ መጀመሪያ የመጣው በመካከለኝነት ነው የሚለን፣ በመላእክት። አሁን መካከል ከቁጥር 4 እስከ 14 የሚያወዳደርልን ስለ መካከለኛው ነው። በመላእክት መካከለኝነት ስለመጣው ስለ ብሉይ ኪዳንና በልጁ በኩል ስለመጣው ስለ አዲስ ኪዳን ነው የሚያወዳድርልን። ልጁ ከመላእክት እጅግ ስለሚበልጥ አሁን ያለው ኪዳን እጅግ ምን ያደርጋል ነው? ይበልጣል ነው የሚነግረን። እና ከመላእክት እንደሚበልጥ ሰባት የብሉይ ኪዳን ጥቅሶችን አምጥቶ ነው የሚሞግተው። አሁን እዚህ ቦታ ላይ ምን አለ ሲናገር ቁጥር 51 ሐዋርያት ሥራ ምዕራፍ 7 ከነቢያትስ አባቶቻችሁን ያላሳደዱት ማን ነው? እግዚአብሔር ከጥንት በነቢያት በኩል ነው የተናገረው። አሁን ግን የሚናገረው በየዘመን መጨረሻ በልጁ ነው። ግን ነቢያት ሲያገለግሉበት የነበረው ስርዓት የመጣው በማ መካከለኝነት ነው? በመላእክት መካከለኝነት በኩል ነው ነው። ከነቢያትስ አባቶቻቸው ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ፣ ያልጠበቃችሁትም እናንተም አሁንም እርሱን አሳልፋችሁ ሰጣችሁ፣ ገደላችሁት ይላል። ገላትያ ምዕራፍ 3 ላይ ይህንን ሐሳብ ትመለከቱታላችሁ። ቁጥር 19 ላይ ስትደርሱ በመላእክት በኩል የብሉይ ኪዳን የመጣው በመላእክት በኩል እንደሆነ ማየት ትችላላችሁ። እንግዲህ ሕግ ምንድን ነው ብሎ ይጠይቃል ጳውሎስ። ተስፋ የተሰጠው ዘር እስኪመጣ ድረስ፣ ተስፋ የተሰጠው ዘር ኢየሱስ እንደሆነ መጨረሻ አካባቢ እዛው ገላትያ ምዕራፍ 3 ላይ define አድርጎ ይነግረናል። ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ ወይም እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ስለዚህ ይሄ ጸሐፊ ኢየሱስ ክርስቶስን ከመላእክት ጋር ያወዳደረው ተደራሲያኑ የሱ የሚጽፍላቸው ሰዎች ለመላእክት ያላቸውን አመለካከት ስለሚያውቅ፣ ለመላእክት ያላቸው አመለካከት ከፍ ያለ ስለሆነ፣ ደግሞ ስርዓቱ አሁን ወደኋላ ሊመለሱበት አሁን እያሰቡት ያለው ስርዓት የብሉይ ኪዳን ስርዓት የተመሰረተው በመላእክት መካከለኝነት ስለሆነ አሁን የያዛችሁት በልጁ ያለው ነገር ይበልጣል ብሎ ለማስረዳት መካከለኛዎቹ ምን እያደረገ ነው? አሁን መካከለኛ ሆነው የመጡትም እያደረገ ነው፣ እያወዳደረ ከመላእክት እኮ ልጁ ምን ያደርጋል? ይበልጣል ነው የሚነግረን። ይሄን እንደዚህ መሆኑን የምታውቁት ምዕራፍ 2 ላይ ምዕራፍ 1 ቁጥር 14 ድረስ ነው ያለው። ቁጥር 14 ከጨረሰ በኋላ ምዕራፍ 2 ቁጥር 1 ላይ ሲገባ ይህን ሐሳብ በመላእክት በኩል እንደሆነ፣ ጉዳዩ የመካከለኝነት ጉዳይ እንደሆነ መረዳት እንችላለን። ምዕራፍ 2 ላይ፣ ዕብራውያን ምዕራፍ 2 ላይ ሲገባ እንደዚህ ይላል። ስለዚህ ከሰማነው ነገር ይላል። ስለዚህ ብሎ የሚናገረው ከየትኛው ነው? ከቁጥር 1 እስከ ቁጥር 14 ያለውን ሐሳብ ነው። ስለዚህ ብሎ ከላይ ያለው የሚጠራው። ስለዚህ ኢየሱስና መላእክትን አወዳድሮ ኢየሱስ ይበልጣል ብሎ ከደመደመ በኋላ፣ መካከለኛ የሆነው ኢየሱስ ይበልጣል ብሎ ከደመደመ በኋላ ስለዚህ ብሎ ጀመረ። በዚህ ምክንያት ማለት ነው። Therefore ብሎ ነው የጀመረው። ስለዚህ ከሰማነው ነገር የመጀመሪያው ማስጠንቀቂያ ነው ይሄ። አምስት ማስጠንቀቂያዎች አሉት ዕብራውያን። የመጀመሪያው ማስጠንቀቂያ ሲነግራቸው፣ ሲያስጠነቅቃቸው ይሄን እያሰበ ነው። በልቡ ይሄን እያሰበ ይሄን ጥያቄ address ለማድረግ ነው ከላይ ያለውን የሚዘረዝርላቸው። ከላይ ያለውን ማወዳደሪያ ስለ መላእክት ያላቸውን አመለካከት እንዲያስተካክሉ እራሳቸው ከሚያምኑበት ከብሉይ ኪዳን quote የሚያደርግላቸው። ባለፈው ስንነጋገር መግቢያው ላይ ጸሐፊው ተደራሲያኖቹ ወይም ተቀባዮቹን ለማሳመን የተጠቀመባቸው ዘዴዎች አሉ ብለናል። አንደኛ ምን ብላል? ነገሮችን ምን ማድረግ ነው? በመደጋገም እንደሆነ አይተናል። ሁለተኛ ደግሞ በጣም ብዙ የብሉይ ኪዳን ጥቅሶችን በማምጣት ነው የሚሞግታቸው። ማለት ከሚስማሙበት ከራሳቸው መጽሐፍ ነው quote የሚያደርገው። ሰባት ጥቅሶችን ጠቅሶ ነው የሚሞግታቸው። አሁን ወደዛ መለሳለሁ። ሐሳቡ እንድንረዳው ነው ማወራ ያለሁት አሁን። ይሄ ምዕራፍ 2 ቁጥር 1 ሲናገር ስለዚህ ከሰማነው ነገር ከመላእክት ይበልጣል የሚለውን፣ እግዚአብሔር በልጁ ነው አሁን እየተናገረን ያለው፣ በነቢያት አይደለም የሚለውን ከነገረን በኋላ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ቁጥር 2 በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ ይህንን እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነው። በልጁ አሁን ተናገረ የሚለው ማለት ነው። የሰሙትም ለእኛ ምን አደረጉት? አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስን በማደል አብሮ ምን አደረገ? መሰከረለት ነው የሚለው። አሁን በምንድን ነው ይለናል? ቁጥር 2 ላይ ሲናገር በመላእክት የተነገረው ቃል ጽኑ ከሆነ በልጁ የሚናገረንማ እንዴት አይበልጥም? በመላእክት የተናገረውን ቸል ከተባለ የሚያመጣው ውጤት ሲነግራቸው እንደዚህ አለ። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ ፍርድ የሚያመጣ ከሆነ ማለት ነው። እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? የሚለው እነዚህ ሰዎች ይህን መዳን ቸል ብለው ለመሄድ የሚያደርጉ ናቸው፣ የተዘጋጁ ናቸው። ስለዚህ እዚህ ጉዳይ ላይ ከመድረሱ በፊት መጀመሪያ ነቢያትን አነሳላቸውና እሱ በጥንት ነው የተናገረው። አሁን ግን እየተናገረን ያለው በልጁ ነው። በልጁ ነው የተናገረን።
ልጁ ደግሞ ለአዲስ ኪዳን ምንድን ነው? መካከለኛ ነው። ከምናገረው ዋናው ነገር እሱ ነው ብሎ ቅድም አሁን ምዕራፍ 8 ላይ ያነበብኩላችሁ ነው። መካከለኛ ደግሞ ልጁ የሆነው በሚሻል ተስፋ ቃል ላይ በተመሰረተ በሚሻል ኪዳን ላይ መካከለኛ ሆኗል ነው። ያኛው ጽኑ ከሆነ መተላለፍም ደግሞ ብድራትን ከተቀበለ ይሄን መዳን ቸል ብንለው እንዴት እናመልጣለን ብሎ ነው የሚጀምረው። ስለዚህ እግዚአብሔር ቁጥር 1፣ ምዕራፍ 1 ቁጥር 1 ላይ አሁን ወደ ኋላ አሁን ይሄን basement ካስቀመጥኩ በኋላ ወደ ኋላ መለስ ብዬ flow ውን ተከትዬ ማብራራት ልጀምር ማለት ነው። አሁን ወደ ክፍሉ እስካሁን ግልጽ ነው የምናገረው ነገር አይደለም። ስለ መካከለኝነት እንደሆነ ግልጽ እንድታረው እንዲሆን ነው የምናገር ያለሁት። የብሉይ ኪዳን ስርዓት በመላእክት መካከለኝነት የተመሰረተ ነበረና እነዚህ ሰዎች ለመላእክት የተለየ ቦታ ክብር አላቸው። ኢየሱስ ክርስቶስም ስጋ ለብሶ በምድር ላይ ስለተመላለሰ አሁን በሰማይ መቀመጡን በትክክል የተረዱ አይደሉም። እሱን ነው እያስረዳቸው ያለው። አሁንም ያለው ኢየሱስ በሰማይ የመጨረሻው ከፍታ ላይ ባለው በቀኙ ምን አድርጓል? ተቀምጧል ነው የሚለው። ይሄ አሁን የምንነጋገርበት መዳን በመጀመሪያ በጌታ የተነገረ፣ የሰሙትም ለእኛ ምን አደረጉልን? አጸኑልን። እግዚአብሔርም እንደፈቀደ በምልክትና በታምራት በልዩ ልዩ ድንቅ በመንፈስ ቅዱስም እያደለ ምን አደረገ? መስክሮለታል ነው የሚለው። ምዕራፍ 1 አሁን ቁጥር 1 ጀምሮ ከነገና አነበዋለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወዳጅ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ምን አደረገን? ተናገረን። ይህ የመዳን መልእክት ለአባቶቻችን በነቢያት ከተናገሩ ይበልጣል ነው ሐሳቡ። ምክንያቱም አሁን እየተናገረን ያለው መካከለኛ በሆነው በልጁ ነው። ይህንን ያስረዳቸው ከራሳቸው ከሚቀበሉት ከብሉይ ኪዳን ነው። ስለዚህ ከመላእክት ልጁ ይበልጣል። መካከለኛ ሆኖ አሁን እግዚአብሔር የሚናገርበት ልጁ ከመላእክት ይበልጣል። ቁጥር 4 የሚጀምርልን እሱ ነው። እንዴት ነው የሚበልጠው ብሎ ሲጠየቅ እንደዚህ ያለ ቁጥር 4 ላይ ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን። ከመላእክት የበለጠው በምንድን ነው? በስሙ ነው እያላቸው ያለው በስሙ ነው። ከመላእክት ይልቅ በወረሰ የሚበልጥ ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ይበልጣል እኮ ብቻ አይደለም የሚለው፣ አብዝቶ ምን ያደርጋል? ይበልጣል። ቁጥር 5 ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ እሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ስም ብሎ የወሰደው የትኛውን ስም ነው? ልጄ ወይም ልጁ የሚለውን ስም ነው። ለየትኛውም መልአክ ልጄ ብሎ ምን አያደርግም እግዚአብሔር አያውቅም ነው የሚለው ይሄ ክፍል የሚለን። አሁን ይሄ እንኳን ለማስረዳት ሁለት የብሉይ ኪዳን ጥቅሶችን ተጠቅሟል። አንደኛ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ የሚለው የወሰደው ከመዝሙር 2 ቁጥር 7 ላይ ነው። መዝሙር 2 ቁጥር 7 ላይ ሄዳችሁ ስትመለከቱት እንደዚህ ይላል፣ ትእዛዙን እናገራለሁ እግዚአብሔርም አለኝ። በዳዊት አፍ ሆኖ ኢየሱስ ነው የሚናገረው ማለት ልጁ ነው የሚናገረው ማለት ነው። እዛ ላይ ዳዊት ሳይሆን የሚናገረው አሁን ኢየሱስ ነው በዳዊት አፍ ሆኖ እየተናገረ ያለው ማለት ነው። ጸሐፊ እንደሚነግረን ትእዛዙንም እናገራለሁ እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። እግዚአብሔር ልጁን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ አለው። ከመላእክት ግን እንደዚህ የተባለ ማንም የለም። ስለዚህ ከነሱ የሚበልጥ ስም ስለወረሰ ይበልጣል የተባለው ስም የትኛው ነው? ልጄ የሚለው ስም ነው። ልጁ ተብሎ ልጄ ብሎ የተጠራባቸውን ክፍሎች መቼ ነው ልጁ የሆነው የሚለው ጥያቄ address መደረግ ከተፈለገ ሉቃስ 1:35 ላይ እንደዚህ ይላል። መልአኩ ለማርያም ሲነግራት እንደዚህ አለ። መልአኩ መልሶ እንደዚህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ስለዚህ ማለት therefore ማለት ነው፣ because ማለት ነው፣ በዚህ ምክንያት ማለት ነው። መንፈስ ቅዱስ በአንቺ ላይ ከመምጣቱ የተነሳ የልዑል ኃይልም ከመጸለሉ የተነሳ የሚሆነው እንደዚህ ምክንያቱ ሲናገር፣ ስለዚህ ደግሞ ከአንቺ የሚወለደው የእግዚአብሔር ልጅ ይባላል። አንደኛ የእግዚአብሔር ልጅ አሁን በሉቃስ በዚህ ክፍል እንደምንመለከተው ሲወለድ የእግዚአብሔር ልጅ ተብሏል። የእግዚአብሔር ልጅ ምን ያደርጋል? ይባላል። በምን ምክንያት? መንፈስ ቅዱስ በአንቺ ላይ ምን ስለሚያደርግ ስለሚመጣ የልዑል ኃይልም ስለሚጸልይ ከአንቺ የሚወለደው እሱ የእግዚአብሔር ልጅ ምን ያደርጋል? ይባላል አላት። የእግዚአብሔር ልጅ ሆኖ እንደሚመጣ ምዕራፍ 10 ላይ እዛው ዕብራውያን መጽሐፉ ከመጽሐፉ ለመጠቀም ዕብራውያን ምዕራፍ 10 ላይ ሲናገር እንደዚህ ያለ፣ ስለዚህ ወደ ዓለም ሲገባ በማርያም በኩል ማለት ነው። ለመጀመሪያ ጊዜ ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋው መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ፈቃድህን ላደርግ መጥቻለሁ አለ ማለት ነው። ስለዚህ በማርያም በኩል በስጋ ሲገለጥ የእግዚአብሔር ልጅ ምን አድርጓል ተብሏል። አንዱ ማለት ነው። ሁለተኛ የምናገኘው ግን አንተ ልጄ ነህ እኔ ዛሬ ወለድኩ የሚለውን ከመዝሙር 2:7 ላይ ያለውን ሐዋርያ ጳውሎስ ራሱኑ ክፍል ራሱኑ ጥቅስ ሐዋርያ ሥራ ምዕራፍ 13 ላይ ጠቅሶታል። ራሱኑ ቁጥሩ ሳይቀር ማለት ነው። እና እሱን ተርጉሞልናል ምን ማለት እንደሆነ መቼ እንደሆነ ሲነግረን እንደዚህ አለ። ሐዋርያ ሥራ ምዕራፍ 13 ቁጥር 32 ላይ ሲናገር እኛም ለአባቶቻችን የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህም ተስፋ እግዚአብሔር በሁለተኛው መዝሙር 2 መሆኑ ራሱ ጳውሎስ ምን አድርጎታል? ነግሮናል። ይህም ተስፋ እግዚአብሔር በሁለተኛው መዝሙር አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን ከሙታን አስነስቶ ለልጆቻችን ፈጽሟልና። ይሄ አንተ ልጄ ነህ ዛሬ ወልጄሃለሁ የሚለው ቃል የተፈጸመው መቼ ነው አለ? ኢየሱስ ክርስቶስ ከሙታን ምን ሲያደርግ ነው አለ? ሲያስነሳ ነው ብሎ ተርጉሞልናል። ግልጽ ነው የማወራው ነገር። የዕብራውያን መጽሐፍ ከባድ ነው ለመረዳት ትንሽ ያስቸግራል የምለው ለዚህ ነው። ትርጉሙን ነገረን ራሱ አንተ ልጄ ነህ ዛሬ ወልጄሃለሁ የሚለውን ክፍል ሲተረጉሙ ጳውሎስ እንደዚህ አለ። ይሄ የምስራች ነው አላቸው። የምስራች ነው አላቸው። ትንሣኤው ነው የምስራች። ቁጥር 32 ላይ እኛም ለአባቶች ለዳዊት ማለት ነው የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን አለ። እሱ የምስራች ነው አላቸው። እሱ ወንጌል ነው አላቸው። ይህም ተስፋ እግዚአብሔር በሁለተኛው መዝሙር ቦታውን ነገረን። ሁለተኛው መዝሙር ላይ ነው ያለው ቁጥር 7 ነው። ቁጥሩን አልነገረንም እንጂ አንተ ልጄ ነህ እኔ ዛሬ ዛሬ የምትለዋን ቃል አስምሩልኝ። ያቺ ዛሬ የምትባለው ቃል መቼ እንደተፈጸመ ሲነግረን እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ከሙታን አስነስቶ ለእኛና ለልጆቻችን ምን አድርጓል? ፈጽሟል። ሲነሳ ደግሞ ቅድም አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 19 ላይ ስናነብ በክብር ምን ያደረገ ነው? ያረገ ነው። ሲነሳ በክብር አረገና ቁጥር 3 ላይ ሲናገር ደግሞ በሰማይ በግርማው ዙፋን ላይ ምን ያደረገ ነው? የተቀመጠ ነው። እሱ ምንድነው አለ? መወለድ የሚለው እሱ ነው ብሎ ተረጎሙ። ሌላ ሐሳብ የእግዚአብሔር ልጅ ኢየሱስ ክርስቶስ ከጥንትም ከመጀመሪያም የእግዚአብሔር ልጅ ነው የሚል ሐሳብ አለ። በእቅፉ የነበረው አንድያ ልጁ ተረከው የሚለው አለ። እሱ already እንትን ስለሆነ እሱን explain አላደርግም። ስለዚህ በዚህ ክፍል ቢያንስ ቢያንስ የተጠቀሰልን መዝሙር የተጠቀሰልን ግን በትንሣኤው እንደሆነ ነግሮናል። አሁን ለነሱ ግራ ጌታ ይመስገን እየተያዩ ይሻላል ወይስ የበፊቱ ይሻላል? ይሄ የመዝሙር 2 ክፍል የ Messianic ክፍል እንደሆነ ምዕራፍ 4 ላይ ሄዳችሁ ልትመለከቱ ትችላላችሁ። በዛው ዘመን እንደተፈጸመ ማየት ትችላላችሁ። ትዝ ይላችኋል። በዚህ ስም ሁለተኛ እንዳታስተምሩ ብሎ በከለከሏቸው ጊዜ ሐዋርያት ተፈተው በሄዱ ጊዜ የጸለዩት ጸሎት መዝሙር 2 ነበር quote ያደረጉት Messianic ክፍል ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 23 ላይ ሲናገር ተፈተው ወደ ወገኖቻቸው መጡና የካህናት አለቆች ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማዩንና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርክ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ መዝሙር 2 ነው የሚጠቅሱት። ያው ተመሳሳይ ይህን ክፍል ነው የሚጠቅሱት። አሕዛብ ለምን አጉረመረሙ? አሁን ሄዳችሁ መዝሙር 2 ብትጀምሩት አሕዛብ ለምን አጉረመረሙ የሚለውን ክፍል ታገኙታላችሁ እዛ ላይ። አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ለምን ነገር አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በቀባኸው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። መዝሙር 2 ነው quote የሚያደርጉት የሚጠቅሱት በቀባኸው በቅዱስ ብላቴና በኢየሱስ ላይ ሲተረጉሙት ማለት ነው። እንዴት ፍጻሜ እንዴት እንዳገኘ ሲናገሩ እንደዚህ አሉ። በቀባው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና አሕዛብ ተከማቹ ያለው እነማን እንደሆኑ ሲነግረን ሄሮድስ እነ ጴንጤናዊ ጲላጦስ ናቸው ማለት ነው። ትርጉሙ ሲነግረን እዚህ በቀባው በቅዱስ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ምን አደረጉ?
ተሰበሰቡ ይላል። የዛ fulfillment ይሄ ነው ነው እያላቸው ያለችው። አሁን ጌታው ወዳጆቻቸው ተመልከት፣ ለመፈወስም እጅን ስትዘረጋ በቅዱሱ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። እግዚአብሔር ጸሎቱን እንደሰማው ትክክል እንደሆነ የምታውቁት ቁጥር 30 ድረስ ሲናገር ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ። ሁሉም መንፈስ ቅዱስ ሞላባቸው፣ እግዚአብሔር ቃል በግልጥ ምን አደረጉ? ተናገሩ ይላል። ስለዚህ ከመላእክት የበለጠው ልጅ የሚለው title ስላለው ነው። ሁለተኛ የወሰደው አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ደግሞ ምን አባቷ ነው እሱ ልጅ ይሆነኛል ያለው ከቶ ለማን ነው ነው የሚለው። ይሄ ሁለተኛው እኔ አባቷ ነው አለው፣ አንተ ልጄ ትሆነኛለህ የሚለውን ደግሞ የጠቀሰው ከሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ ነው። ሁለት ጥቅሶችን አምጥቶ ነው የሚሞግተው። እያልኩ ያለሁት ምንድን ነው? ጸሐፊው ከሚያምኑበት ከራሳቸው መጽሐፍ ሰባት ጥቅሶችን እስከ ቁጥር 14 አምጥቶ ኢየሱስ ከመላእክት ምን ያደርጋል? ይበልጣል የሚለው ነው እያሳየን ያለው። እና ከመላእክት ይልቅ የሚበልጥ ስምን የወረሰው ልጄ በሚለው title ኡ ነው፣ ስሙ ነው። ይሄን ደግሞ የሚነግረን መዝሙር 2 ቁጥር 7 ነው አለና አንተ ልጄ ነህ እኔ ደግሞ ዛሬ ወለድኩ የሚለውን ደግሞ እኔም አባት ሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን የሚለውን ከሁለተኛ ሳሙኤል ምዕራፍ 7 ቁጥር 14 ነው፣ ከቁጥር 12 ጀምሮ ላንብበው እንደሆነ ጠቅሶ ነው የሚያስረዳቸው ማለት ነው። እድሜም በተፈጸመ ጊዜ ከአባቶቹ ጋር እኔ ቤት እሰራለሁ ባለው ጊዜ ነው ዳዊት እኔ ቤት አንተ ቤት አትሰራልኝም፣ ልጅ ደም አለበት ግን ልጅ ይሰራልኛል ብሎ እኔ ቤት የምሰራልህ ብሎ የሚሰራለት ቤት ምን እንደሆነ ሲነግረው ነው። Normally ከዚህ የተሰራ ቤት አለው፣ ግን ቤት ያለው ስለ dynasty ነው የሚያወራው፣ ስለ መንግስት ነው የሚያወራለት። እኔ የምሰራልህ ቤት generation ከትውልድ ወደ ትውልድ የሚተላለፍ ቤት ነው የምሰራልህ ብሎ እግዚአብሔር የተናገረውን ነው ይሄ ክፍል የሚናገረው። በብሉይ ኪዳን በትንቢት ላይ double fulfillment የሚባል ነገር አለ። ማለት ከአንዴ በላይ ሁለቴ ወይም ከዛ በላይ የሚፈጸሙ ትንቢቶች አሉ። አንዱ እሱ ነው። በሰለሞን የመጀመሪያው ተቀባይ የሚመስለው ሰለሞን ነው። በዛ ውስጥ ግን ስለ ኢየሱስ ነው እየተናገረ ያለው ክፍሉ። እድሜ በተፈጸመ ጊዜ ከአባቶቹ ጋር ባንቀላፋ ጊዜ ከወገብ የሚወጣው ዘርህ ከአንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። የሰለሞን መንግስት እንዳጸና ታውቃላችሁ አይደል? አንደኛ ነገሥት ምዕራፍ 11 ላይ መንግስቱ በልጁ በሮብዓም ዘመን እንደተካፈለ ታውቃላችሁ። ከታች በቃ ይሁዳ ነው የቀረው እንጂ ሌሎቹ 10ሩ ወደ ላይ እንደሄዱ ታውቃላችሁ። ስለ ሰለሞን ብቻ ሳይሆን ከሰለሞን ያለፈ ነገር እንደሚያወራ እንድታውቁት ማለት ነው። መንግስቱን አጸናለሁ፣ እሱም ለስሜ ቤት ይሰራል፣ ለስሜ ቤት ይሰራል። የመንግስቱንም ዙፋን ለዘላለም አጸናለሁ። ለዘላለም እኮ አይደለም፣ ለዘላለም የሚለው ኢየሱስን አስቦ ነው ይናገር ያለው። እነሆም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል። ክፉ ነገር ቢያደርግም ሰውን በሚቀጣበት በትርና በሰው ልጆች መቀመጫ ገዝጸዋለሁ ነው። የመጀመሪያው ፍጻሜ በሰለሞን እንደሆነ ራሱ ዳዊት አንደኛ ዜና ምዕራፍ 28 ላይ ነግሮናል። የመጀመሪያው ተቀባይ የመጀመሪያው fulfillment ያገኘው በሰለሞን እንደሆነ ማለት ነው። አንደኛ ዜና ምዕራፍ 28 ቁጥር 5 ላይ ሲናገር እግዚአብሔርም ብዙ ልጆች ሰጥቶኛል አለ። ዳዊት ነው የሚናገረው። ብዙ ልጆች ሰጥቶኛል አለ። ከልጆቼ ሁሉ በእግዚአብሔር መንግስት ዙፋን፣ የኔ መንግስት አይደለም ያለው፣ የእስራኤል መንግስት አይደለም ያለው። በምንድን ነው? በእግዚአብሔር መንግስት። መንግስት የእግዚአብሔር ነው ጉዳዩ ማለት ነው። በእግዚአብሔር መንግስት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታል። እርሱም ልጅ ይሆነኛል፣ ልጅ ይሆነኝ ዘንድ መርጬዋለሁ፣ እኔም አባት እሆነዋለሁ፣ ልጅህም ሰለሞን ቤቴና አደባባዮችን ይሰራል ብሎኛል ይላል። አንደኛ ዜና ላይ ይሄንን ቁጥር 9 ጀምረው ታገኙታላችሁ። ይህንን መዝሙር 89 ላይ፣ ይህንን 89 ላይ ለዳዊት፣ ለሰለሞን ሳይሆን ለዳዊት ተነግሮ ታገኙታላችሁ። እግዚአብሔር እንደ ዳዊት እንደ መንግስት ነው የሚያወራው። እዚህ specifically ለሰለሞን የተባለው ለዳዊት እንደሆነ ታዩታላችሁ። መዝሙር 89 ቁጥር 26 ላይ ሲናገር እርሱም አባት አባቴ አንተ ነህ፣ አምላኬ መድኃኒቴም መጠጊያዬም ይላል። እኔ ደግሞ በኩሬ አደርገዋለሁ፣ ከምድር ነገስታት ከፍ ከፍ ይላል ብሎ ታዩታላችሁ። ስለዚህ የመጀመሪያው ቁጥር 4 ነው አሁን address እያደረኩ ያለሁት። ከመላእክትም የሚበልጥ ስምን በወረሰ መጠን ከነሱ ይልቅ እጅግ አብልቶ ይበልጣል የሚለውን ሐሳብ ነው address እያደረኩ ያለሁት። እሱን ለማስረዳት ጸሐፊው ሁለትን የብሉይ ኪዳን ጥቅሶች ምን አድርጓል? ተጠቅሟል ነው እያልኩ ያለሁት። አንዱ የተጠቀመው መዝሙር 2 ቁጥር 7 ሲሆን ሁለተኛው የተጠቀመው ደግሞ ሁለተኛ ሳሙኤል ቁጥር 7 ምዕራፍ 7 ቁጥር 14 ነው። በእነዚህ በሁለት ጥቅሶች አንተ ልጄ ነህ የሚለውን አስቀመጠና እኔ ዛሬ ወለድኩ የሚለውን ብሎ ደግሞ እኔም አባት ሆነዋለሁ እሱም ልጄ ምን ያደርገኛል? ይሆንኛል። ይሄ የራሳችሁ መጽሐፍ ላይ ያለ ነው። ስለዚህ ከመላእክት የሚበልጥን ስም ስለወረሰ ከነሱ ምን ያደርጋል? ይበልጣል። ይሄ መካከለኛ ሆኖ አሁን ያለው፣ አሁን እየተናገረን ያለው ከመላእክት የበለጠ በልጁ ነው። ስለዚህ ይሄን መዳን ቸል እንዳትሉት ምን አድርጉ? ተጠንቀቁ ነው። ሁለት dimension ቅድም አይተን ነበረ። በስጋ ከማርያም እንደገና ነው በትንሳኤ እንደተወለደ ተርጉሞልን ነበር። ግን ሮሜ ይሄ ሁለቱን አዋህዶ ሮሜ ምዕራፍ 1 አዋህዶ ሁለቱን አስቀምጦልናል። ሮሜ ምዕራፍ 1 ቁጥር 3 እና 4 ላይ ሲናገር እንደዚህ ይላል። ይህም ወንጌል ይላል በስጋ ከዳዊት ዘር ስለተወለደ በማርያም በኩል ማለት ነው። እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ከማርያም ተወልዷል፣ እንደገና በትንሳኤ ተወልዷል ነው የሚለን። እሱ ወንጌል ነው የሚለን። ይሄ ወንጌል ማን ነው ሲነግረን ኢየሱስ እንደሆነ ይነግረንና በስጋ ከዳዊት ዘር እንደተወለደ እንደ ቅድስና መንፈስ በኃይል ከሙታን መነሳት የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ብሎ ይነግረናል ማለት ነው። ስለዚህ የመጀመሪያ ቁጥር ከመላእክት የበለጠው በ title ኡ ነው፣ በስሙ ነው። ስሙም ያ ደግሞ title ምንድነው? ልጄ የሚለው ነው። መላእክትን ልጄ ብሎ አልጠራቸውም ወይ ብለን ስናይ በወል ስም መላእክትን ብዙ ጊዜ ልጄ ብሎ ሲጠራቸው ትመለከታላችሁ። በነገራችን ላይ ስለ መጽሐፍ ቅዱሳችን በመላእክት ሐሳብ በጣም የተሞላ ነው። 108 ጊዜ በብሉይ ኪዳን ስለ መላእክት ተጽፎ 165 ጊዜ ደግሞ በአዲስ ኪዳን ስለ መላእክት ተጽፏል። ስለ መላእክት ስንቶቻችን ተምረን ስለምን እንደሆነ I don't know፣ አላውቅም። እነዚህ ግን ተደረሲያን ስለ መላእክት ከፍተኛ ጥያቄ አለባቸው። እሱን address የሚያደርገው እርግጠኛ ሆነን ባናቅም፣ ምን እንደሆነ address እያደረገ ያለው ባናቅም፣ ግን በእምነታቸው ላይ ጥያቄ ችግር ሊፈጥር በሚችል መንገድ ስለ መላእክት ችግር ያለው ነገር እንዳለ መረዳት እንችላለን። ምክንያቱም የሚናገረው ስለ መላእክት ከምዕራፍ 1 ቁጥር 4 እስከ ምዕራፍ 2 ቁጥር 18 ድረስ ስለ መላእክት ነው። በጣም ረጅም ቦታ ረጅም ክፍል ሰጥቶ ነው የሚያወራበት። External evidence ኦችን ማረጋገጥ ባይቻልም አሁን Q 11 የሚባል መጽሐፍ አሁን በ1948 የተገኙ በኩምራን community በ Dead Sea ይሄ ሙት ባህር በሚባለው አካባቢ ከተገኙ መጽሐፎች ውስጥ አንዱ Q 11 የሚባል መጽሐፍ አለ። እና የተለያዩ መጽሐፎች አሉ እና በዛ time የነበሩ አማኞች mainline Judaism ከሚከተለው ያፈነገጠ ስለ መላእክት የተለየ ትምህርት እንደነበራቸው የሚያስረዱ ማስረጃዎች ተገኝተዋል። እሱን proof ማድረግ ስለማልችል ነው መጥቀስ የማልችለው። ግን ቆላስይስ ላይ ለመላእክት አምልኮ እንደነበረ፣ ለመላእክት የተለየ ነገር እንደነበረ ቆላስይስ መጽሐፍ ላይ address ተደርጎ ጳውሎስ address ሲያደርጉ ትመለከታላችሁ። ቆላስይስ ምዕራፍ 2 ቁጥር 18 ላይ ሲናገር የመላእክትን አምልኮ እየወደደ ራስ ወደ ሆነው ወደ ክርስቶስ ምን አያደርግም አይጠጋም ብሎ ትመለከቱታላችሁ። በምን መልኩ እንዴት አድርገው እንዴት እንደሆነ ግልጽ ባይሆንም ይሄ ለመላእክት ያላቸው ቦታ ኢየሱስን እስከ መሸፈን የሚያደርስ ደረጃ ላይ እንደነበረ እሱን ለማጥራት እንደሰራ ጸሐፊው መመልከት እንችላለን። ከዚህ በላይ ማለት አልችልም፣ evidence ማቅረብ ስለማልችል። ምክንያቱም ደብዳቤዎች ታውቃላችሁ፣ ብዙ ጊዜ ደብዳቤዎችን የምንረዳቸው በግማሽ ነው። ከተሰጡት መልሶችና ከተባሉት ጥያቄዎች ተነስተን ነው address ልናደርግ የምንችለው። ማለት ልክ አንድ ሰው በስልክ ሲያወራ፣ ታክሲ ውስጥ ወይም የሆነ ቦታ ሲያወራ ከሚሰጠው መልስ ተነስታችሁ ከማን ጋር እንደሚያወራው እንደምትገምቱት ማለት ነው። ብዙ ጊዜ ምሳሌ አድርጌ እንደምነግራችሁ ልጆቹን አብሽ ወደ ትምህርት ቤቶች ምናምን እያለ የሚያወራ ከሆነ at least ከሚስቱ ጋር ወይም ከልጆቹ ከሚረዳው ሴት ጋር መሆኑን መገመት እንደምንችለው ማለት ነው። ወይም ደግሞ ሪፖርቱን አስገባልኝ ምናምን ያለ የሚያወራ ከሆነ አለቃና እንትን ሊሆኑ እንደሚችሉ ያኛውን አንደኛውን ስልክ ሳንሰማ ከዚህ ከሚመለሰው መልስ ተነስተን እንደምናደርገው አይነት ነው። መልእክቶች ሲሆኑ occasion ያደረጋቸው መልእክት ማለት እንዲጻፉ ያደረጋቸው ምክንያት አለ ማለት ነው። Occasion የሚያደርጋቸው ጉዳዮች አሉ ማለት ነው። እነዛ በትክክል አናውቃቸውም። ከሚሰጠው መልስ ነው እነሱ መገመት የምንችለው። ግን ስለ መላእክት serious የሆነ ነገር እንደነበረ ሁለት ምዕራፍ ሙሉ ወስዶ address እንዳደረገው ማየት እንችላለን። ከተጠቀሱት ግን ከቁጥር ላይ አንተ ልጄ ነህ የሚለው የትኛው መልአክ አላለም ብሎ ነው ይሄ define ያደረገልን። ግን ኢዮብ ላይ ስትመለከቱ በጋራ በወል መላእክቶች የእግዚአብሔር ልጆች ተብሎ እንደተባሉ ትመለከታላችሁ። ኢዮብ ምዕራፍ 1 ቁጥር 6 ላይ ስትመለከቱት ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች ይላቸዋል በእግዚአብሔር ፊት ለመቆም መጡ። የአምላክ ልጆች የሚላቸው መላእክትን ነው ብለው ታሳቢ ይደረጋል። ግልጽ ባይሆንም ማለት ነው። ሰይጣንም ደግሞ በመካከላቸው መጣ ይላል። የመላእክት ጉባኤ ነበር ማለት ነው። ምዕራፍ 2 ቁጥር 1 ላይም እንደዛው ተመሳሳይ ነገር ትመለከታላችሁ። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በእግዚአብሔር ፊት ለመቆም ከመካከላቸው ይላል ቆመ ይላል። ምዕራፍ 38 ቁጥር 6 እና 7 ላይ ኢዮብ ላይም የአጥቢያ ኮከቦች በአንድነት ሲዘምሩ መላእክት እንደሆነ ይታሰባል። እነዚህ የእግዚአብሔርም ልጆች ሁሉ እልል ሲሉ የእግዚአብሔር ልጆች ብሎ ተጠርተዋል ነው ሐሳቡ። መሰረቶቿ በምን ላይ ተተክለው ነበር ይላል። የማዕዘኖች ድንጋይ ያቆመ ማን ነው ይላል። እንደ ግል ግን በግል ግን በ single ደረጃ ግን አንተ ልጄ ነህ ያለው ማንም። ለምሳሌ ሆሴዕ ምዕራፍ 11 ቁጥር 1 ላይ የእስራኤል ልጆች በሙሉ ልጆቼ ብሎ ሲጠራቸው ትመለከታላችሁ። በወል እንደዛ የጠራቸው ነው። ልጄ ብሎ ግን specifically በግል የጠራው ልጁን ኢየሱስ ክርስቶስ ብቻ ነው። ስለ መላእክት ብዙ ማለት ይቻላል። በጣም ብዙ ስላነሳ ስለ መላእክት ማወቅ ነበረብን። ስለ መላእክት church ትምህርት ተሰጥቶ ያውቃል? የተማረ ሰው አለ? እጃችሁን ያሳይ። የተማረ ሰው እንግዲህ በአዲስ ኪዳን ውስጥ 165 ጊዜ፣ በብሉይ ኪዳን ውስጥ ደግሞ 108 ጊዜ ተጠቅሰዋል። ምንድን ናቸው መላእክት ለኛ? በጣም ብዙ ነገር ማለት ይቻላል። በጣም ብዙ ማለት ይቻላል። ወደዛ ውስጥ መግባት አልችልም። ቁጥር 6 አሁን address ያደረግነው ቁጥር ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ ምን አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማንም ማለት ለማን ነው ማለት የለም ነው መልሱ። ስለዚህ ከመላእክት የበለጠው በስም ነው፣ በ title ነው። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። Next ከቁጥር 6 ጀምሮ ያለውን እናደርጋለን፣ እንቀጥላለን። ክብር ለእግዚአብሔር።
ይህ መልእክት በመጽሐፍ ቅዱስ ጥናት ቻናል እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው። በቻናላችን የምናቀርባቸው ትምህርቶች የወንጌላውያን አብያተ ክርስቲያናት አስተምህሮ ላይ የተመሰረተ የመጽሐፍ ቅዱስ ትምህርቶች የሚቀርቡበት ሲሆን የወንጌሉ አማኙን ማህበረሰብ ለማነጽ ጠለቅ ባለ ዝግጅት ተዘጋጅተን ቀርበናል። ሰምተው ይታነጹበት። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ጥያቄና አስተያየት ካለዎት በስልክ ቁጥራችን በ0911 14 1047 ይደውሉ። ጌታ ይባርክዎ።